አባት ወንድሜ፣ እዛ አካባቢ ወዛደር አለ እንዴ?
እኔ አለሁ።
እኔ ያለው አዎ ሸክም ነው።
ምንድን ነው ሸክም ነው? አይ ያስቀናሉ ሲሸከም ነው።
አይ ያስቀናለሁ በጣም ከባድ እኮ ነው።
አለሁ እኔ እሸከማለሁ። እኔ ችግር ይበልጣል። እንዴት እንደቸገረኝ አንተ አታውቅም።
ከባድ ነው በጣም እንዴ አንተ።
ላሳይህ ጥንካሬ ላሳይህ።
እሺ ምንድን ነው እንዴ? አረ ተረጋጋ እንዴ ጎበዝ ጎበዝ፣ ተው በቃ ተው። ና ናሽ ናሽ ና በቃ ትሸከማለህ ና።
መጣል መጣል የኛው ብቻውን ነው እንደዚህ ሰው አለ ማለት ነው። ፍር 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 ሲል ኪሱን አንተ ገብተህ ትፈትሸዋለህ። እኔ ነኝ ከፊት ሆንሽ፣ አንተ ቀስ ብለህ ነው የምትመጣ። መጀመሪያ
እየመጣሁ ነው። ያዘው ያዘው፣ እናቴ ድረሽ።
በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞቱ መስሎት ነው።
አዎ ይሄን ብላሽ በዚህ መድኃኒቱ ይደርሳል እንጂ ሙያዬም አይፈቅድም። በዚህ እንደ እንጨት ደርቆ ምን መርፌውን እኮ ነው የሚሰብርብኝ። አይዞህ
በሰደፉ ስለመታው ሞቷል። እሱን ሞተ ብለው በስለቱ ግን አልነኩትም።
በላ በላ አድርገው አይዞህ።
ያው በመጥረቢያው ዛቢያ ብቻ ነው የመታው
እና በሰጠሁሽ 30 ብር ፏልሽበት።
ጠጣሁበት፣ ጥጥት ነው ያደረኩት። መጣች ልጅቱ፣ ልጅቱ ልጅቱ መጣች፣ መጣች።
መጣች። ከልበሰው ቶሎ በል። ይሄን ደርበው አዲስ ነው የገዛው። ቶሎ በል። በስመ አብ ብላ መነጽር አዎ ልበስ። ሂድ እንዳትፈራ።
ማማዬ የኔ ጣፋጭ አልጠፋሽም?
ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ። እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናወራለን።
አሃ ሰውየው ቸከሷን የጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬ እንኳን ይኸው ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴት? ዞሮ ዞሮ ቴሌግራም ነው ግን ለማንም እንዳ
ሎጋ ሎጋ ቢሉት ይኸው ሎጋ ስሙ ነው ወይ ሎጋ አባው ጃልዬ አባው ጃልዬ።
መጣችሁ?
መጠናል።
አዎ ሚዜዎችም መታችኋል። ሻማ አብሬው መጥቷል። ሙሽራው የታል? ዋናውን ትታችሁ
እኔ ነው ሻማ አብሬው።
እሱ እኮ ነው ሙሽራው እኮ እሱ እኮ ነው።
እኔ እኮ ነኝ ሙሽራው ጋሽዬ።
ይህ አንድ ፍሬ ልጅ
ምን ማለት ነው እንደዚህ?
አንድ ፍሬ ልጅ እኮ ቀንጭሮ ነው እንጂ እኮ እድሜ እኮ እርሶ በ2 ዓመት ቢበልጡት ነው እኮ ትልቅ ሰው እኮ ነው።
ቀንጭሬ ነው ንገሩት እንጂ።
አዎ ቀንጭሮ መጣጠነ ምግብ እኮ ስለሌለ ነው።
ለዚህ እኔ ልጄን ለዚህ አምኜ አልሰጥም።
አክብሮት ነው እንጂ እንመቶታለን።
እንመቶታለን። ይከበሩ
ይከበሩ እርሶ ሰውዬ።
ጭራሽ በጉልበት ነው የምትወስዷት። ና ና ና ና ና ይቻላል።
ሂዱ እናንተ፣ እኔ መስዋዕት ሆናለሁ። ሁላችሁም ሂዱ፣ ችግር የለውም። እኔ መስዋዕት ሆናለሁ ለእናንተ። ሂዱ ጓደኞቼ።
አስለቅቀው እግርህን። አሁን አንተ ተይዘሃል። ጓደኞችህ እነማን እነማን እንደሆኑ ትናገራለህ። አሁን እነማን እነማን ባጥር እንደዘለሉ ትናገራለህ። እነማን ናቸው?
አልናገርም ጋሼ፣ እኔን እንደፈለክ ያደርገኝ እንጂ ጓደኞቼን አሳልፌ አልሰጥም።
አሳልፈህ አትሰጥም። አሳልፈህ አትሰጥም። አሁንስ
አቤል፣ ኤርሚያስ፣ መስፍን፣ አዲሱ።
እሺ፣
ትናንትም የዘለሉ አሉ፣ ጠዋትም የዘለሉ አሉ።
ስንተኛ ክፍል?
F class፣ D class፣ 10ኛ A ሁላ አለ። ቤታቸውን ላሳይ ጋሼ። አሁን በቃ ያሳያሉ ጋሼ።
ተነስ፣ አሳየን።
ሽንት ቤቱ ከተመጠጠ በኋላ ድጋሚ ትገባለህ።
አንተ ነህ ሽንት ቤት መጣጭ።
አተ ሽንት ቤት መጣጭ አይባልም።
ራስህ እኮ ነው ያልከው።
ዝም በል። ማን ነው የሚለው? የሽንት ቤት የጽዳት አገልግሎት ወይ ደግሞ ጠራጊዎች ነው የሚባለው። ምጠጥ ይላል ጁስ ነው እንዴ?
እሺ ቶ ይቅርታ አባቴ፣ ገብተህ መጠጥ መጠጥ አድርገህ ውጣ።
አንተ አሰማም እንዴ? በሽተኛ ነህ? ያማል። መጠጥ አትበለኝ፣ መጠጥ አትበለኝ።
ይቅርታ። እሺ ልምድ ሆኖብኝ ነው።
በቃ አትበለኝ።
በእጅ ያዝከው ምንድን ነው?
ይህ ሽንት ቤት ሙቀት መለኪያ ነው። ሙቀቱን ለክቼ ነው የምመጣው አዎ በጣም ከደረቀ ውሃ ማትጠቀሙ ከሆነ አቃጥለ ነው በጭስ መልክ ነው እንጂ የሚወጣው
ሽንት ቤቱን። Evaporation ምናምን።
ነይ አንቺ ሌባ ነሽ መሰለኝ።
አይ ሌባ አይደለሁም። ኧረ ከዚህ በፊት መጥቼ አላውቅም።
ሽንት ቤት ከዚህ በፊት ሰርተህ ታውቃለህ?
ከዚህ በፊት አዎ።
መጥቼ አላውቅም። ስራ ምንድን ነው?
ስራዬን ባንክ ቤት ነው። በየቤቱ እየዞርኩኝ እንትን በ account ነው ማስከፍተው።
ውጣ ያልከው ልጁ ለምንድን ነው? የት ሂድልህ?
Account ከፍቶ ይመለሳል እኮ።
ሽንት ቤት
ይመለሳል። Account እንዲከፍት ነው።
ጊዜ የለህም አንተ።
እንዴት? አይ ጠብቋለሁ እኮ።
መጠህ ይባላል መጥቼ
መጥቼ አይባልም።
አበባው አንተ እንዴ ምን ትሰራለህ እዚህ?
የጋሽ ወዬ ወፍጮ ቤት ገባሁ እኮ አጎቴ ያስገባኝ። እንደዚህ ቃል አደርስ ምናምን ስወጣ እንዲህ እየተፍታታው ነው የምመጣው። Relax ማድረገው በእንደዚህ አይነት ክፍተት ሰዓት።
ስማ ጤፍ አለ አይደለ?
ወዬ ወዬ አለ።
120 ብር ነው እንደ ድሮ።
አዎ።
50 ኪሎ የተለመደውን
ይቻላል ይቻላል። 120 ብር 25 ኪሎ ጤፍ አድርጉታ። 15 በቆሎ፣ 10 ሩዝ። የሚገርም ነው። ቀጭ ቀጭ ያህል ቆንጆ እህል።
እርግጠኛ ቀጭ ቀጭ እርግጠኛ
የሚገርም እህል። እርግጠኛ ይኸው እንደዚህ ልርገፍሎት እርግጠኛ ነኝ።
ይኸውልህ እኔ አምናለሁ። ራስህ ነፍተህ እቤት አምጣ።
አመጣዋለሁ። እኔ አልነፋም፣ ግን እኔ ተሸክሜ አመጣዋለሁ። የሚነፋው በላይ ነው።
በላይ
በላይ በ25 ብር ይነፉለታል። ይንፋሉት በቃ።
አንዷ ለምን 30 ብር እምቢ ብዬ እኮ ነው የመጣሁት አይደለ?
በቃ ዞር በሉ ጋሽ።
ይኸውልህ የሰፈር ሰው ነህ፣ ቹንክል አቀብል።
ዞር በል። ዘፈኑን አስጨርሳ እርኩስ ዞር በሉ በቃ።
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አትነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቼ
እሱ ጋሽ የቱ ጋር
አንተ ዝም ብለህ ዞር እ
የቱ ጋር ልሽ ወይ ውረዱ። ፔንሲዮን እኮ አረጋሽ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መክፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም ነፍሱ ሳይወጣ ገፍፌ ያስረክብሃል።
ማለት ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና
እና ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለውን ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት፣ ባለ አንድ ብልት ብቻ፣ ባለ ሁለት ብልት አልችልም።
ፍየል አለ ባለ አንድ ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ። የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። የመጨረሻ ጊዜ እንኳን ባላባረዋል ማስጠንቀቂያ የለም
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማ ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደዋት ሰብለ ምን እያረግሽ ነው?
ቶርክ
አቁሚ ብላት እና ኳ ላይ እንዲህ እንዲህ በል።
የኔ ልጅ ነው የሚያደርገው።
የኔ ልጅ አበለኝ እና እኔ ነኝ ያማል አንተ
እንዴ
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ በአጥር አስበው።
ይሄም የኔ ልጅ ነው የሚያደርገው።
እና አንተ ያማል።
እሺ አሁን ምን ላድርግ? 12ኛ ክፍል ተፈታኝ ነው እንዲያልፍ ደግሞ እፈልጋለሁ። መፍትሄ ንገረኝ እስቲ።
ለምወደው ሰው የምነግረው መረጃ ነው የምነግርህ።
እሺ።
Play Store ላይ ገብቶ ኢትዮ ማትሪክ application ን ያወርድና ከ2008 እስከ 2015 ያሉትን የ entrance ጥያቄዎች ከነመልስና ከነማብራሪያቸውን ያስቀመጠለት እሱን ያጥና። በየክፍሉና በየምዕራፉም ስለከፋፈሉት ለማጥናት ይቀለዋል። እንደዛ ካረገ ሊያልፍ ይችላል።